ለ3 ቀናት ይፋዊ የስራ ጉብኝት አዲስ አበባ የገቡት የደቡብ ሱዳን ፕሬዝደንት ሳልቫኪር ማያርዲት ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ውይይት አካሂደዋል። ሀገራቱ በመሰረተ ልማት ግንባታ፣ በንግድ፣ በጤና፣ በኢንፎርሜሽን ኮሚኒኬሽንና ሚዲያ እንዲሁም በኃይል ልማት ዙሪያ በጋራ ለመስራት የሚያስችሏቸውን ስምንት የተለያዩ ስምምነቶች ተፈራርመዋል። ሁለቱ ሀገራት አሁን በጋራ የፈረሟቸውን ስምምነቶች ተግባራዊ ለማድረግም ሆነ በቀጣይ ሀገራቱ የሚያጋጥሟቸውን ችግሮች በጋራ ለመፍታትም መግባባት ላይ ደርሰዋል ተብሏል። በደቡብ ሱዳንና በኢትዮጵያ ሕዝቦች መካከል ያለውን የህዝብ ለህዝብ ግንኙነት የበለጠ ለማጠናከርና የሀገራቱን የሸቀጦች ልውውጥ ለማፋጠን እንዲቻልም የጋምቤላ ፓጋክ ፓሎግና የዲማ ራድ ቦማ ቦር አካባቢዎችን የሚያገናኙ ሁለት የአስፓልት መንገዶችን ለመገንባት ስምምነት ላይ መደረሱም ተገልጿል።
We have already built roads to the border of South Sudan. We want to extend that road.
በደቡብ ሱዳን ድንበር አካባቢ መንገዶችን ገንብተናል። ይሁን እንጂ እነዚህን መንገዶች ወደ ፓጋክና ፓሎግ ቀጣይነት እንዲኖራቸው መገንባት ይጠበቅብናል። በተመሳሳይ መልኩ ከዲማ እስከ ራድ ያለው መንገድ በግንባታ ላይ ሲሆን፣ ይህንንም እስከ ቦማ ድረስ ግንባታውን በማራዘም ሁለቱን ሀገራት ማገናኘት ይገባናል። በዚህ መልኩ የሁለቱን ሀገራት ትስስር ማጠናከር እንችላለን።
የመንገዶቹ መገንባት ኢትዮጵያ የነዳጅ ፍላጎቷን ከጎረቤት ሀገር ደቡብ ሱዳን ለማግኘት የምታደርገውን ጥረት እንደሚያግዝም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል።
We don't need to go to far distance to import oil while South Sudan is close by here with us.
ደቡብ ሱዳን እዚህ ጎረቤታችን እያለች ነዳጅ ለማምጣት ሩቅ መሄድ የለብንም። ምንም እንኳን ይህ እቅድ ለብዙ ዓመታት ያሰብንበት ቢሆንም ተግባራዊ ግን ሳናደርገው የቆየ ነው። አሁን ግን መንገዶቹ ሲገነቡ ይህን እቅድ በተቻለ ፍጥነት ማሳካት እንችላለን። ኢትዮጵያ ከምትገነባቸው ትላልቅ የውሃ ኃይል ማመንጫ ግድቦች ለደቡብ ሱዳን ኃይል በመስጠት ትስስራችንን በጋራ ተጠቃሚነት መርህ ላይ እንዲሆን እንሰራለን።
በሁለቱ ሀገራት የጋራ ድንበር ያለውን የጸጥታ፣ የንግድና የመሰረተ ልማት ስራዎችን የበለጠ ለማጠናከርም ሀገራቱ የጋራ ድንበር አስተዳደር ኮሚቴ በተቻለ ፍጥነት እንደሚያቋቁሙ ተገልጿል። በደቡብ ሱዳንም ሆነ በቀጠናው የተከሰተው ድርቅ እያደረሰ ያለውን ቀውስ ለመቀልበስም ሀገራቱ በትብብር እንደሚሰሩ አስታውቀዋል። የዓለም አቀፉ ማህበረሰብና ሰብአዊ ድጋፍ የሚሰጡ ተቋማትም በድርቁ ምክንያት በቀጠናው ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ እንዲያደርጉ የሁለቱም ሀገራት መሪዎች ጠይቀዋል።
South Sudan is already working with the international community.
ደቡብ ሱዳን ግጭቱም ሆነ ድርቁ ያስከተለውን ችግር ለመከላከል ከዓለም አቀፉ ማህበረሰብ ጋር በጋራ እየሰራች ትገኛለች። የእርዳታ ድርጅቶች የሚሰጡትን የምግብም ሆነ ማንኛውም ድጋፍ ጉዳት ለደረሰባቸው ዜጎች እንዲደርስም የሀገሬ መንግስት በመስራት ላይ ነው የሚገኘው። በዚህ ረገድ እስካሁን ያጋጠመን የተለየ ችግር የለም። በቀጣይም አጠናክረን እንቀጥላለን።
Famine is looming and the international community has to come forth very quickly to save lives.
በአፍሪካ ቀንድ ረሃብ ብቅ ማለት ስለጀመረ የዓለም አቀፉ ማህበረሰብ የሰዎችን ሕይወት ለመታደግ ፈጣን እርዳታ ማድረግ አለበት። ከፕሬዝዳንት ሳልቫኪር ጋር በጋራ የምንጠይቀው በአፍሪካ ቀንድ የተወሰኑ አካባቢዎች እየታየ ያለው ረሃብ ሕይወት ከመቅጠፉ በፊት ርብርብ እንዲያደርጉ ነው።
ደቡብ ሱዳናውያንን አንድ ለማድረግና በሀገሪቱ ዘላቂ ሰላምና መረጋጋትን ለማስፈንም ሁሉንም ያሳተፈ ሀገር አቀፍ ውይይት እንዲካሄድ ጠቅላይ ሚኒስትር ኃይለማርያምና ፕሬዝደንት ሳልቫኪር በጋራ ለመስራት ተስማምተዋል።
Thank you all.